ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ብዙዎች ይህችን ቀን ማየት እየናፈቁ የእግዚአብሔር ጥሪ ደርሷቸው ማየት ያልቻሉ ላይመለሱ ይሄዳሉ። እኛን ግን እግዚአብሔር አምላካችን ዕድሜ ለንስሐ ሰጥቶ ይህችን ቀን እንድናይ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ በባለፈው ትምህርታችን ላይ ጳጉሜ ወርን ስለምንድን ነው የምንጾመው? ስለምንድን ነው የምንጠመቀው? እንዲሁም ደግሞ የገናናው መልአክ የቅዱስ ሩፋኤልን ዓመታዊ ክብረ በዓል ጳጉሜ 3 ቀን ስለምንድን ነው የምናከብረው የሚለውን አጠር አጠር አድርገን ተመልክተናል። በዛሬው ደግሞ ጳጉሜ 3 ቀን የተመለከትነውን የገናናው መልአክ የቅዱስ ሩፋኤልን ዓመታዊ ክብረ በዓል በስፋት ከነዝርዝሩ የያዘውን ድርሳነ ቅዱስ ሩፋኤልን አንብበን እንረዳለን ማለት ነው። በባለፈው ትምህርታችን ላይ አጠር አድርገን ቅዳሴ ቤቱ ነው ብለናል። እንዲሁም ደግሞ በዓለ ሲመቱ ነው የተሾመበትና ቤተክርስቲያን በስሙ የታነጸበት ዕለት ነው። ለዚህ ነው የምናከብረው ብለን ተማምረናል። ያ ደግሞ ቤተክርስቲያን እንዴት ነው በስሙ የታነጸው፣ የት ነው የታነጸው የሚለውን፣ እንደዚሁም ደግሞ ቅዱስ ሩፋኤል መቼ ነው የተሾመው፣ እንዴት ነው የተሾመው፣ ቅዱስ ሩፋኤል ለሐዋርያት ስለ ክብሩ ብዙ ምስጢራትን የገለጸላቸውን በዚህ በድርሳነ ቅዱስ ሩፋኤል ላይ በስፋት ተገልጾ እናገኛለን ማለት ነው። ስለዚህ ጳጉሜ 3 ቀን ስለምናከብረው ስለ ገናናው መልአክ ስለ ቅዱስ ሩፋኤል ዓመታዊ ክብረ በዓል ድርሳነ ቅዱስ ሩፋኤል ምን ይላል የሚለውን አንብበን እንረዳለን ማለት ነው። ስለዚህ እኔ የማነብበትን አንደበት እናንተ ደግሞ የምትሰሙበትን ጆሮና አስተዋይ ልቦና እግዚአብሔር አምላክ ያድለን። አሁን ቀጥታ ድርሳነ ቅዱስ ሩፋኤልን እናነባለን ማለት ነው። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት ሶስት ብንል በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን አስቀድመን በኅዳር 12 ቀን እንደተናገርነው ክቡራን የሚሆኑ ከሰማያውያን ሊቃነ መላእክት ሶስተኛ የሚሆን የቅዱስ ሩፋኤል በዓል በጳጉሜ 3 ቀን የሚከበርና የሚታሰብ መሆኑን እንናገራለን። ይህ ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል ሀገር ዳርቻ ባለች ደሴት በውስጧ ብዙ ታምራት የተፈጸመባት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የተባረከች ቦታና የተቀደሰች ዕለት ነው። ይህም የሆነው አንዲት በጣም ሀብታም የሆነች ሮማዊት የሮም ሴት ንዑድ ክቡር የሚሆን የቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ብዙ ገንዘብ ይዛ ወደ ሊቀ ጳጳሱ ወደ አባ ቴዎፍሎስ ዘንድ በመጣችበት ጊዜ ነበረ። ከመጣችም በኋላ በሊቀ ጳጳሱ ቤት ፊት ለፊት ያለውን ኮረብታ አስቆፈረ። ከመሬቱ ውስጥ ወርቅ የተከማቸበት ሳጥን ተገኘ። ከዚህ በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከእነዚህም ውስጥ እስክንድሪያ በምትባል ሀገር ዳርቻ ባለች ደሴት ላይ ክቡር በሚሆን በቅዱስ ሩፋኤል ስም የተሰራች ይህቺ ቤተ ክርስቲያን ትገኝበት ነበረ። ስራዋንም ሰርቶ በፈጸመ ጊዜ በዚህች ዕለት በታላቅ ክብር አክብሮ ባረካት፣ ቀደሳት። ብዙ ሕዝብንና ምዕመናንም በቤተ ክርስቲያኒቱ ውስጥ ሲጸልዩ ሳለ ቤተ ክርስቲያኗ ተንቀጠቀጠች፣ ብዙም ታወከች። ማዕበል እንደሚያንገላታው መርከብ ተንገላታች። ከመንቀጥቀጡም የተነሳ ቤተ ክርስቲያኗ በባሕር አሸዋ ላይና ያለመንቀጥቀጥ በባሕር ውስጥ ጸንቶ የሚኖር ከሌሎች አሳ ነባሪዎች እጅግ በጣም በሚበልጥ አሳ ነባሪ ጀልባ ላይ የታነጸች መሆኗን አይተው ተረዱ። ያም አሳ ነባሪ ከሰዎች ብዛት የተነሳ ክብደት ስለተሰማው ያችን ቤተ ክርስቲያን ይገለብጣት ያፈርሳት ዘንድ ሰይጣን አነሳሳው። በውስጧም ያሉ ሰዎችና ሊቀ ጳጳሱ ያድናቸው ዘንድ ወደ እግዚአብሔር ወደ ጌታችን አምላካችን ኢየሱስ ክርስቶስ በታላቅ ቃል ጮኹ። ክቡር የሚሆን ወደ ቅዱስ ሩፋኤልም ማለዱ። በዚያን ጊዜ ልዑል እግዚአብሔር ንዑድ ክቡር የሚሆን ቅዱስ ሩፋኤልን ላከላቸውና ከጭንቀታቸው አዳናቸው፣ ከሐዘናቸውም አረጋጋቸው። ዓሣ ነባሪውንም ባለህበት ቦታ ሳትንቀሳቀስ በእግዚአብሔር ትእዛዝ ጸንተህ ኑር በማለት በያዘው ጦር ወግቶ እንዳይንቀሳቀስ ጸጥ ስላደረገው ያለምንም መንቀሳቀስ ባለበት ቦታ ጸጥ ብሎ ቆመ። ከዚያ ጊዜ ጀምሮ በዚህች ቤተ ክርስቲያን ብዙ ድንቅ ድንቅ ተአምራት ሲደረግባት፣ ሕሙማን ከደዌያቸው ሲፈወሱባት ቆየ። ነገር ግን የእስላሞች መንግሥት እስኪቋቋም ድረስ በዚህ ሁኔታ እንዳለች ከዕለታት በአንድ ቀን ዓሣ ነባሪው ተንቀሳቀሰና የረጋውን ባህር ማዕበል ሞገድ ተነስቶ ስለመታው ቤተ ክርስቲያኗ ፈራረሰች። በዚያች ቦታ ላይም የሚኖሩትን ብዙ ሰዎች ባህሩ አሰጠማቸው። የመላእክት አለቃ የሚሆን የቅዱስ ሩፋኤል አማላጅነቱ ቸርነቱ በባሕረ ኃጢአት መስጠም ከባሕረ ኃጢአት መስጠም ከዚህ ዓለም ማዕበል ሞገድ መንገላታት ሁላችንን የሚጠብቀን ለዘላለሙ አሜን። የሰውን ልብ ደስ ለማሰኘት ልዩ ስጦታ ላለው ለሩፋኤል ሰላም ላለው ደዌ ኃጢአትን ይፈውሳል፣ ቁስለ ነፍስንም ያክማልና። ስለዚህም እውነትን የሚከተሉ ይቅርታን ያገኛሉ። በተንኮል ጎዳና የሚጓዙ ግን በነፍሳቸውም በሥጋቸውም ጥፋትን ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው። ዳግመኛም የቁስጥንጥንያው ሊቀ ጳጳስ አባ ዮሐንስ ስለ ቅዱስ ሩፋኤል ታላላቅ ታምራት ለጻድቁ አኖሬዎስ እንዲህ ሲል ተናገረ። ንጉሥ ሆይ እንዲህ በማስተዋል ስማ። ወደ አንተ እንመጣ ዘንድ በመርከብ ላይ ተሳፍረን ነበርና እንዲሁ በጉዞ ላይ ሳለን በአንዲት ደሴት ውስጥ አንዲት ቤተ ክርስቲያን አየን። ቀኑም ቀዳሚት ሰንበት ነበር። ወደ ወደቡም በደረስንበት ጊዜ ቅድስትና ክብርት የምትሆን በዕለተ ሰንበተ ክርስቲያን የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለመቀበል ወደ እርሷ ስናመራ በዚያች ቤተ ክርስቲያን አካባቢ አንዲት አነስተኛ ደብር አገኘን። በውስጧም የሚኖሩ ብዙ ወንድሞች መነኮሳት ነበሩ። ክብር ምስጋና ለእሱ ይሁንና በእግዚአብሔር ትእዛዝ ወደ እነርሱ በደረስን ጊዜ ምናልባት ከቀድሞ አባቶች የተጻፈ መጽሐፈ ብሉይ በእናንተ ዘንድ ቢኖር እንመራመርበት ዘንድ ብትሰጡኝ ፍቃዳችሁን እጠይቃለሁ ስል ብጠይቃቸው በቤተ ክርስቲያኒቱ ግምጃ ቤት ውስጥ ብዙ መጻሕፍት ይገኛሉ፣ ነገር ግን እኛ ትርጉማቸው ምን እንደሚል ለይተን አናውቅም አሉኝ። እኔም እስኪ አምጥታችሁልኝ ልመልከታቸው አልኳቸውና ካመጡልኝ በኋላ እግዚአብሔር በደቀ መዛሙርቱ ፊት ያደረጋቸውን ልዩ ልዩ ተአምራትና ስለ ሰማይና ምድር ጥንተ ተፈጥሮ እንዲሁም ከፍጥረተ ዓለም እስከ ሕልቀተ ዓለም ድረስ በዓለም ላይ የሚደርሱትን ሁናቴዎች ስመራመር አገኘው። እንዲህም ሌሎች መጻሕፍትን ስመራመር ደቀ መዛሙርቱ ምስጢረ መለኮቱን ይገልጽላቸው ዘንድ ጌታ ኢየሱስ ክርስቶስ ጠይቀውት በደብረ ዘይት ሰብስቧቸው ሳለ ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ የሚያስረዳ አባቶቻችን ሐዋርያት የጻፉትን አንድ መጽሐፍ አገኘው። በውስጡ የተጻፈውም እንዲህ የሚል ነበረ። ሐዋርያት ፈጣሪያቸውን ጌታችንና አምላካችን እግዚአብሔር ሆይ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምናሃለን። በምን ቀን በየትኛውስ ወር እንደሾምከው ክብሩንና ማዕረጉስ ከሌሎች ሊቃነ መላእክት ክብር ጋር ትክክል እንደሆነ ስለ እሱ በዓለሙ ሁሉ ላይ እንድናስተምር ትገልጽልን ዘንድ እንማልድሃለን አሉት። እርሱም ከወሩ ሁሉ አነስተኛ በሆነው በጳጉሜ 3 ቀን የመታሰቢያውን በዓል አድርጉ ብሎ ስላዘዛቸው በዚህ ዕለት በዓሉ ይከበር ዘንድ ሕግ ሰርተው ወሰኑ። ስለዚህ በዚህ መልአክ አማላጅነት ከእግዚአብሔር ይቅርታ ቸርነት ያገኙ ዘንድ በችግራቸውና በጭንቀታቸው ጊዜ በዚች ቀን ሰዎች ሁሉ ልመናቸውን ያቀርቡለታል። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የሦስቱ ሊቃነ መላእክት ማለትም ሚካኤልና ገብርኤል፣ ሩፋኤል ከሦስተኛይቱ ሰማይ ከዓለመ መላእክት ይመጡ ዘንድ አዘዛቸውና በታላቅ ክብር መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰግደው ቆሙ። ከዚያም ጌታችን ኢየሱስ ክርስቶስ ሩፋኤልን ጠቀሰውና ክብርና ገናንነትህን ያውቁ ዘንድ ለሐዋርያት የስምህን ትርጉም ግለጽላቸው አለው። የመላእክት አለቃ ቅዱስ ሩፋኤልም ለሐዋርያት የእኔ ስም ሩፋኤል ነው፣ ትርጓሜውም የዋህና ሰውን አስደሳች ማለት ሲሆን ማዕረጌም ከሊቃነ መላእክት ሦስተኛ ማዕረግ ነው። የመላእክት ሁሉ አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ የበላይ አለቃ ነው። ትርጓሜውም ይቅር ባይ እጹብ ድንቅ ማለት ነው። ዳግመኛም የመላእክት አለቃ ቅዱስ ገብርኤል አስቀድሞ የጌታችንን የኢየሱስ ክርስቶስን ከቅድስት ድንግል ማርያም መወለድ ያበሰረ ስለሆነ አምላክ ወሰብእ እየተባለ ይጠራል። አሁንም ሦስተኛ ላስገነዝባቸው የምፈልገው የኔ ስም ሩፋኤል ሲሆን ይኸውም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውምና፣ ነገር ግን ስለ የዋህነቴና ስለ ማዳኔ የሰውንም ልጅ እጅግ ስለ መውደዴ ከኃጢአታቸውም ተመልሰው ንስሐ የገቡ ዘንድ በዘመን ላይ ዘመን እጨምርላቸዋለሁ፣ አስፈጻሚ መላእክትንም እልክላቸዋለሁ። እኔ ሩፋኤል እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ የመላእክት አለቃ ነኝ። ስለዚህም እግዚአብሔር አብንና ይቅር ባይ የሚሆን ልጁን ኢየሱስ ክርስቶስን ከኃጢአት የሚያነጻ የባሕሪ የሕይወቱ የሚሆን መንፈስ ቅዱስንም አመሰግነዋለሁ። ጌታ ኢየሱስ ክርስቶስም በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተሞላበትን እውነተኛውን የሕይወት ጽዋ ለቅዱሳኖቹ ባዘጋጀላቸው ጊዜ መልካሙንና በጎውን ሰማያዊ መጠጥ አድላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በዚህ የደስታና የሕይወት ቀን በሆነች በዛሬቱ ዕለት ሕይወትን የምታሰጥ ከሆነች ከዕፀ ሕይወት አዝቅና እንዲሁም የጽጌረዳ አበባና ዘንባባ ለክርስቲያኖች አበረክትላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት ከእኔ ሥልጣን ስር የሆኑና እነሱም እግዚአብሔር ባዘዘ ጊዜ ልከፍታቸውና ልዘጋቸው ሥልጣን ያለኝ እኔ ሩፋኤል ነኝ። እንደ ሌሎቹ የሥልጣን ጓደኞቼ ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜ 3 ቀን አንዱ ሰው ከችግር ላይ ያለውን ሰው በእኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢጽፍና በእኔ ስም ከቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም በስሜ መታሰቢያ በሆነችው በዛሬይቱ ዕለት ለቤተ ክርስቲያን ወጪፍ ዕጣን መባ የሚያገባ ኢየሩሳሌም ሰማያዊት እስኪገባ ድረስ በብርሃን ሰረገላ አሳፍሬ እሸኘዋለሁ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ በጣም ጣፋጭ የሆነ የሽቶ አበባ እቅፍ በእጁ አበረክትለታለሁ። እናንተ እግዚአብሔር የመረጣችሁ ሐዋርያት ሆይ በዚህ ዓለም ስብከተ ወንጌልን አስፋፍታችሁ ወደ እግዚአብሔር መንግሥት እስክትጠሩ ድረስ ሁልጊዜ እጠብቃችሁና እረዳችሁ ዘንድ ከእኔ የምትፈልጉትን ሁሉ ጠይቁ። አሁንም በዚህ ዓለም ያሉ ሰዎች መታሰቢያዬን ያደርጉ ዘንድ አስተምሯቸው፣ ንገሯቸው። ስለ እነርሱ ወደ እግዚአብሔር እየማለድኩ ከችግራቸውና ጭንቀታቸው አድናቸዋለሁ። በሰማይም የስቃይና የኩነኔ ቦታ ፈጽመው አያዩምና አላቸው። ይህንንም ካላቸው በኋላ መልአኩ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ። እንግዲህ ይህ ሊቀ መላእክት ቅዱስ ሩፋኤል ያደረጋቸው ተአምራት እጅግ ብዙ ስለሆኑ እኛም የመታሰቢያውን በዓል ሁልጊዜ ማድረግ ይገባልና እሱ ስለኛ እግዚአብሔርን ይለምንልናል ይማልድልናልና የቅዱስ ሩፋኤል ጸሎቱ፣ በረከቱ፣ አማላጅነቱ በሁላችን ላይ ይደረግልን እስከ ዘላለሙ ድረስ አሜን። የቅዱስ ሩፋኤል በረከቱ፣ ረድኤቱ፣ አማላጅነቱ በሁላችን ላይ ይደርብን። እንግዲህ እግዚአብሔር አምላካችን ወዶና ፈቅዶ ድርሳነ ቅዱስ ሩፋኤል ላይ ጳጉሜ 3 ቀን የሚከበረውን የገናናው መልአክ የቅዱስ ሩፋኤልን ዓመታዊ ክብረ በዓል በእንደዚህ አይነት መልኩ ተጠቅሶ እናገኛለን። ስለምን ይከበራል ብለን ካነሳን በባለፈው ትምህርታችን ላይ ተማምረናል። ቤተክርስቲያን የታነጸችበት በስሙ ቤተክርስቲያን የታነጸችበት ቅዳሴ ቤቱ ነው ብለናል። እንደዚሁም ደግሞ የተሾመበትም ዕለት ነው። ይህንን እናስባለን በዓለ ሲመቱ ስለሆነ ማለት ነው። ስለዚህ የቅዱስ ሩፋኤልን ዓመታዊ ክብረ በዓል ጳጉሜ 3 ስናከብር በእነዚህ ሁለት ምክንያቶች እናከብራለን ማለት ነው። ይህም በድርሳነ ቅዱስ ሩፋኤል ላይ አሁን ባነበብነው ላይ እንደሰማችሁት ቅዱስ ሩፋኤል ጌታችን ጠርቶት ለሐዋርያት ክብሩን እንዲገልጽላቸው ስለ እርሱ ማንነት እንዲነግራቸው ነግሮት ቅዱስ ሩፋኤልም ብዙ ምስጢራትን ለሐዋርያት እንደነገራቸው እዚህ ላይ እናገኛለን። እንደዚሁም ደግሞ በተጨማሪ ቅዳሴ ቤቱ የተከበረበት በአሳ ነባሪ ጀርባ ላይ ቅዳሴ ቤቱ በቅዱስ ሩፋኤል ስም የታነጸች ቤተክርስቲያን እንዳለችና ይህችን ቤተክርስቲያን የተባረከች የተቀደሰች እንደሆነች በዚህ በድርሳነ ሩፋኤል ተጠቅሶ እናገኛለን ማለት ነው። እንግዲህ ይህንን የሰማችሁትን ደግሞ ላልሰሙ እህቶቻችሁ ወንድሞቻችሁ ማሰማት መንፈሳዊ ግዴታችሁ ነው። ምክንያቱም በዓለ ንግሱን ስናከብር ለምንድን ነው የምናከብረው የሚለውን እንደዚህ ከተማማርንበት ይልቅ ደግሞ በድርሳነ ሩፋኤል ላይ ተጠቅሶ የምናገኘውን ሙሉ ታሪኩን ከዚህ ላይ ሊያውቁ ይገባልና ማለት ነው። ምክንያቱም በባለፈው ትምህርታችን ላይ ለምንድን ነው የምናከብረው የሚለውን አጠር አድርገን የተመለከትነው። በዚህ በዛሬው ደግሞ ድርሳነ ሩፋኤል ላይ ደግሞ ቤተክርስቲያኑ እንዴት እንደተሰራ፣ ቅዱስ ሩፋኤል ደግሞ እንደዚሁ ለሐዋርያት ክብሩን ማንነቱን በምን ላይ እንደተሾመ የነገራቸው መሆኑን ሚስጥሩን የገለጸላቸው መሆኑን በስፋት ተጠቅሶ እናገኛለን ማለት ነው። ስለዚህ የተማርነውን ማስተማር፣ ያወቅነውን ማሳወቅ፣ እኛ በዳንበት ልክ ሌሎች እንዲድኑ ማድረግ ይህ መንፈሳዊ ግዴታችን ነው ማለት ነው። ሁላችንም መንፈሳዊ ግዴታችንን ተወጥተን ቢሆን ኖሮ እኛ የተማርነውን አስተምረን ያወቅነውን አሳውቀን ሌሎች እንዲድኑ እኛ በዳንበት ልክ ሌሎች እንዲድኑበት አድርገን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችለት ቅድስት ተዋሕዶ ሃይማኖታችን ወጥቶ ማኅተቡን በጥሶ በሌሎች የሃይማኖት ተቋማት ባልተገኘ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶችና ወንድሞቻችን በሌሎች የሃይማኖት ተቋማት የተጣመመ ጥቅስ እየተወሰዱ ወደ ሌላ የሃይማኖት ተቋማት ውስጥ እየገቡ ይገኛሉ ማለት ነው። ለዚህ ደግሞ እኔና እናንተ በተዋሕዶ ውስጥ ሆነን የተማርነውን ስላላስተማርን ያወቅነውን ስላላሳወቅን በኋላኛው ዘመን ላይ ያስጠይቀናል ማለት ነው። ስለዚህ ከተጠያቂነት ለመዳን ደግሞ አሁን ላይ የሰማናትን ማንኛውንም የቤተ ክርስቲያናችንን አስተምሮ የሰማናትን ባገኘነው አጋጣሚ ያወቅናትን እውቀት ሁሉ ለልጆቻችን፣ ለጓደኞቻችን፣ ለቤተሰቦቻችን ብሎም ደግሞ ለምናውቃቸው ሰዎች ሁሉ ማሳወቅ ማስተማር መንፈሳዊ ግዴታችን ነው ማለት ነው። ይህንን ካደረግን መንፈሳዊ ግዴታችን እንወጣለን። ከዚህም ባለፈ ደግሞ አሁን ላይ በተዋሕዶ ውስጥ ያለን ሰዎች በአጽንኦት የምነግራችሁ ነገር ቢኖር አሁን ላይ በተዋሕዶ ውስጥ ያለን ሰዎች ዘመናችን የምናንቀላፋበት፣ የምንተኛበት፣ በዘፈቃድ የምንመላለስበት፣ ካለ እውቀት በንግስ ቀን ብቻ ቤተክርስቲያን የምንሄድበት፣ በዓመት አንዴ ጥምቀት ብቻ የምናከብርበት ዘመን አይደለም። ከዚህ በፊት እንደዛ የነበርን ሰዎች ካለን አሁን ልንነቃ ያስፈልጋል። ዘመናችን የ666ቱ መንፈስ፣ የሌሎች የሃይማኖት ተቋማት እንደዚሁ ደግሞ መብዛት፣ መስፋፋት እንደዚሁም ደግሞ ልዩ ልዩ የሰይጣን ፈተናዎች በዓለማችን ላይ ብሎም ደግሞ በኢትዮጵያ ሀገራችን ላይ የበረታበት ነው። ከዚህ ፈተና ስቃይ ደግሞ የምንድነው ራሳችንን በተዋሕዶ ትምህርት ስናንጽ፣ መጽሐፍ ቅዱስ ስንማር፣ ሕግጋተ እግዚአብሔርን ስንጠብቅ፣ ንስሐ ስንገባ፣ ሥጋ ወደሙን ስንቀበል፣ ቤተክርስቲያን እየሄድን የቤተክርስቲያናችን አስተምሮ ስንማር፣ ራሳችንን በእውቀት ስንገነባ ነውና ይህንን ማድረግ ከኛ ይጠበቃል። እግዚአብሔር ይመስገን አሁን በቴክኖሎጂውም በየትኛውም ቦታ ላይ ቃለ እግዚአብሔር ይሰበካል። ለፍርድ ያመች ዘንድ ቃለ እግዚአብሔር ይሰበካል። ምክንያቱም በኋለኛው ዘመን ላይ አላወቅኩም ነበር አልሰማውም ነበር ማለት እንዳይመጣ ቃለ እግዚአብሔር በማንም በምንም በማንኛውም ቦታ ላይ ይሰበካል። ነገር ግን ከዛ ውስጥ ደግሞ የሚሰሙ ጥቂቶች ናቸው። አሁን ሁላችንም በየቤታችን ሆነን ቃለ እግዚአብሔር እንድንሰማ ቴክኖሎጂ ያመጣው ስርዓት አለ። ሁላችንም በቤታችን ሆነን ትክክለኛ የቤተ ክርስቲያናችንን አስተምሮ የሚያስተምሩ መምህራንን እየተከተልን ራሳችንን በቤተ ክርስቲያናችን ትምህርት ልናንጽ ያስፈልጋል። እንደዚሁም ቤተ ክርስቲያን ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በሰርኩ ጉባኤ እየተገኘን ልንማር ያስፈልጋል ማለት ነው። ይህንን ካደረግን ራሳችንን በተዋሕዶ ትምህርት ካነጽን ከየትኛውም ፈተና እናመልጣለን ማለት ነው። ከየትኛውም የሰይጣን ዲያብሎስ ስራ እናመልጣለን፣ እንድናለንና ይህንን ማድረግ ከኛ ይጠበቃል። ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ እንዳንተኛ፣ እንንቃ፣ እንነሳ፣ ንስሐ እንግባ። ዘመናችን የከፋ ዘመን ነው። 2014 ምንም በጎ ነገር ያልሰማንበት የሰቆቃ ዘመን ነበረ። እህቶች ወንድሞቻችን የተገደሉበት፣ የሰው ልጅ ደም እንደ ውሃ የፈሰሰበት ዘመን ነበረ። ታዲያ ያ ዘመን እንዳይደገም ከኛ ምን ይጠበቃል? ያ ሁሉ ኃጢአታችን በመብዛቱ ምክንያት የመጣ እንደሆነ ማወቅ ያስፈልጋል። 2015 ላይ እንዳይደገም ደግሞ ራሳችንን በተዋሕዶ ትምህርት ልናንጽ፣ የተዋሕዶ ትምህርት በውስጡ የታነጸ ሰው ይሰግዳል፣ ይጸልያል፣ ይጾማል፣ ይጠመቃል፣ ንስሐ ይገባል፣ ሥጋው ደሙን ይቀበላል። ተዘጋጅታችሁ ጠብቁ እንደተባለ መሄጃችን መጠሪያችን መቼ እንደሆነ አይታወቅምና ተዘጋጅተን እንጠብቃለን ማለት ነው። ስናውቅ ነው ይህንን የምናደርገውና ባገኘነው አጋጣሚ ሁሉ የተዋሕዶን ትምህርት ማስተማር መማር ያስፈልጋል። ስለዚህ ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ለምን ካላችሁኝ ደግሞ ምናልባት ከዚህ በፊት የተማማርናቸው ትምህርትም ከዚህ በኋላም የምንማማራቸው ትምህርት እንዲደርሷችሁ ከፈለጋችሁ ይህን ማድረግ ይኖርባችኋል። ይህንን ካላደረጋችሁ ግን ዛሬ እንደ አጋጣሚ ይህን ቪዲዮ ሰምታችሁ ሊሆን ይችላል። ከዚህ በኋላ የሚለቀቀው ወደ እናንተ አይደርስም ማለት ነው። ይህ ቴክኖሎጂ ያመጣው ስርዓት ስለሆነ subscribe አድርጋችሁ የደውል ምልክቱን ተጭናችሁ የዚህ መንፈሳዊ ቻናል ቤተሰብ ሆናችሁ ዕለት ዕለት ከዚህ የሚለቀቁ መንፈሳዊ አስተምሮች እንዲደርሷችሁ ማድረግ ይኖርባችኋል ማለት ነው። ይህን ስታደርጉ አንድም ራሳችሁን በተዋሕዶ ትምህርት በቤተክርስቲያናችን ትምህርት ታንጻላችሁ፣ አንድም ደግሞ ይህ መንፈሳዊ ቻናል አድጎ ልዩ ልዩ መርሃ ግብሮችን ይዞ እየቀረበ ለሌሎች የኦርቶዶክሳዊ ምዕመናን አልፎም ደግሞ ለሌሎች የሃይማኖት ተቋማትም ተደራሽ እንዲሆንና የቤተክርስቲያናችን አስተምሮ እንዲስፋፋ የበኩላችሁን አስተዋጽኦ ታደርጋላችሁ ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። በቀጣይ እንግዲህ ዛሬ ድርሳነ ቅዱስ ሩፋኤልን ተመልክተናል። ከጳጉሜ 1 እስከ ጳጉሜ 5 ድረስ ያሉትን ስንክሳር ጧት ጧት 12 ሰዓት ላይ ይለቀቅላችኋል። ስራ የምትሄዱም ሰዎች ስራ ከመሄዳችሁ በፊት ዛሬ ምን በዓል ይከበራል የሚለውን እያዳመጣችሁ እየሰማችሁ መሄድ ይኖርባችኋል። እንደዚሁም በልዩ ልዩ ስራ ውስጥ የምትኖሩ ሰዎች ይህንን ማድረግ ይኖርባችኋል ማለት ነው። ዛሬ ድርሳነ ሩፋኤልን ተመልክተናል። ጳጉሜ 3 ጠዋት ደግሞ እንደዚሁ በስንክሳራችን ላይ ስለዚሁ ጳጉሜ 3 ስለምናከብረው በዓላችን ደግሞ ምን ተመዝግቦ እናገኛለን የሚለውን በቀጣይ ትምህርታችን በቀጣይ ቪዲዮአችን ላይ ወደ እናንተ ይቀርባል ማለት ነው። እስካሁን ድረስ ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ከገናናው መልአክ ቅዱስ ሩፋኤል በረከት ረድኤቱን ሁሉ ይክፈለን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም ምልጃና ተራዳይነቷ በረከቷ ሁሉ ጠብቆታ ሁሉ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።